ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሰኔ 2 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት የኢትዮጵያ ብሔራዊ የእግር ኳስ ቡድን የግብጽ አቻውን 2-0 በሆነ ውጤት አሸንፎ ኢትዮጵያውያንን እያስደሰተ ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን እያልን መልካም ምኞታችንን እንገልጻለን። ዜናውን ዝርዝር ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በባህር ዳር ዙሪያ የመንግስት ታጣቂዎች እርስ በርስ መታኮስ፣ የፌስቡክ ቅሌት፣ የአማራ ክልል ፕሬዝዳንት ስልጣን ጉዳይ፣ የፋኖ መሪ ክህደት መፈጸሙን መግለጻቸው፣ በቬጋስ በመኪና አደጋ ህይወቱ ያለፈው ወጣት የጸሎት ስነ ስርዓት መካሄድ፣ የሞቃዲሾ ድባብና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። ፋኖን ለመውጋት የተንቀሳቀሰው አፋኝ ሰራዊት እርስ በርስ እስከ መዋጋት መድረሱና ምክትል አዛዡ በራሱ በአፋኙ ቡድን ታጣቂዎች መገደሉ ይፋ ሆነ። የአማራ ህዝባዊ ኃይል ፋኖ አባላትና አመራሮችን ለማሳደድ በምዕራብ ጎጃም ዞን በባህር ዳር ዙሪያ ወረዳ የተሰማራ አገዛዙ ሰራዊት ዛሬ ሐሙስ ሰኔ 2 ቀን 2014 ዓ.ም እየተዋጋ ሲሆን ውጊያውም እርስ በርስ ጭምር መሆኑና ምክትል አዛዡም በራሱ መንግስት ታጣቂ መገደሉ ተገልጿል። የአማራ ህዝባዊ ኃይል ፋኖ አመራሮች አንዱ ዛሬ ማምሻውን ይፋ እንዳደረገው በወረዳ ወንዳጣ ቀበሌ ማርያም ተራራ አካባቢ በሚገኝ ጫካ የእርስ በርስ የተኩስ ልውውጥ አሁንም የቀጠለ ሲሆን በስፍራው የተሰማራው ሰራዊት ምክትል አዛዥ ከበታች የሰራዊት አባሉ በተተኮሰ ጥይት መገደሉን ከስፍራው መረጃ ማግኘቱን ይፋ አድርጓል። በተመሳሳይ አንድ ሌላ ወታደር በጥይት ቆስሎ ወደ ባህር ዳር ከተማ መወሰዱና አስቸኳይ ሕክምና ይደረግለታል የሚል ግምት መኖሩን ሰራዊቱ ፋኖችን አፍኖ ለመያዝ ብሎም ለመውጋት በቦታው ከተሰማራ ቀናት የተቆጠረ ቢሆንም አንድም ፋኖ አለመያዙ ተገልጿል። ይህ በእንዲህ እንዳለ የወቅቱ የህብር ኢትዮጵያ ከፍተኛ አመራር የሆኑት የቀድሞ የሰማያዊ ፓርቲ ሊቀመንበር ኢንጂነር ይልቃል ጌትነት ከኢትዮ ኒውስ ጋር ባደረጉት ቃለ መጠይቅ እንደገለጹት ዘመነ ካሴን ጨምሮ በህዝባዊ ኃይሉ ላይ የተከፈተው ዘመቻ ለምንና እንዴት እንደሆነ ማወቅ የሚፈልጉ ህግ ማስከበር ጉዳይ መፍትሄው ምን ይሆን ብሎ የሚጨነቁ ወገኖችን በተመለከተ በማንሳት ጉዳዩ ከህወሓት ጋር የሚያደርጉትን የጓዳ ድርድር መሰረት አድርጎ ለህዝቡ ግልጽ ያልሆነና ከህወሓት ጋር የገቡበትን ችግር እንዴት እንደሚፈቱ ለህዝብ ግልጽ መረጃ ሳይሰጡ አስቀድሞ በፋኖ አባላት ላይ ሲያቀርቡት የነበረውን ሐሰተኛ ውንጀላና ፖለቲካዊ ውሳኔን መሰረት ያደረገ የአፈና እርምጃ መሆኑን ገልጸዋል። የሚሳደዱ ልጆችን ባገኛቸው ቤት ደብቃቸው ነበር በማለት ብልጽግና ፓርቲ በአሁኑ ወቅት ሀገርና ህዝብ መምራት ያልቻለበት ደረጃና በውስጡ ያሉ ክፍፍሎችን ጭምር በመጥቀስ በተቃራኒው በህዝብ ዘንድ የሚከበሩ ጎልተው የሚታዩትን ሁሉ የብልጽግና ጂኒ አይወድም፣ ያንኑ ተግባራዊ ለማድረግ እየወሰዱት ያለው ህገወጥ ተግባርና የፖለቲካ ውሳኔን መሰረት ያደረገ የአፈና እርምጃ መሆኑን ገልጸዋል።
ግልጽ ነገር የላቸውም። ከህዝብ ጋርም ተነጋግረው ግልጽ አቋማቸውን ማሳወቅ አልቻሉም። መደባበቅ የበዛበት ነው። በሱዳንም በኩል ያለን ነገር እንደዚሁ በምን ሁኔታ እንደተያዘና እንዴት እንደሚያልቅ ግልጽ ነገር የለም። በፓርቲዎች በራሳቸው within the party ያላቸው መከፋፈል ሚስጥራቸው ይወጣል በየጊዜው፣ መዝረክረኩ አለ፣ ማስፈጸም አልቻሉም እና ኢኮኖሚውንም ፖለቲካውንም security ንም አጠቃላይ የሀገሪቷን ችግር አረንቋ ውስጥ ከተዋታል። በዚህ ሂደት ውስጥ ከፍ ብሎ የሚታይ ሰው የሚያከብረው የሀገሩን ጉዳይ የራሱን ስዕልና አማራጭ አይቶ የሚያይ እና የሚታይ ሰው ሁሉ የብልጽግና ጂኒ አይወድም። ስለዚህ እነዚህን ሰዎች ማጥፋት ከህወሓት ጋር ለሚያደርጉት የተበላሸ ውስጡ የማይታወቅ የጦርነት አጨራረስና ውድመትን ተከትሎ የመጣ በፈረንጆቹ ተገደው የሚያደርጉት ነገር አለ። ያንን በተመለከተ ከህዝብ ጋር የሚደባበቁት ነገር ስላለ የተለየ ህዝብን ጥያቄ የሚያነሳ በህዝብ የሚከበር ሰው እንዲኖር አይፈልጉም።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
መቀመጫውን በአሜሪካ ካሊፎርኒያ ግዛት ሳን ፍራንሲስኮ ከተማ ያደረገው ግዙፉ የወዳጆች ትስስር ገጽ ፌስቡክ በኢትዮጵያ ውስጥ የጥላቻ ተኮር መረጃዎች እንዳይተላለፉ ቃል ቢገባም ዛሬም ችግሩ በአለበት ሂድ መሆኑን አንድ ጥናት አጋለጠ። ግሎባል ዊትነስም በጣምራ እንደዘገበው ፌስቡክ በኢትዮጵያ ጉዳይ ልዩ ትኩረት እንደሚሰጥ ቃል ቢገባም በሎንዶንና በዋሽንግተን ከተማ የተደረጉ ሁለት ጥናቶች እንደገለጹት ፌስቡክ ዛሬም ቢሆን በኢትዮጵያ ጉዳይ የጥላቻ፣ የዘር ማጽዳት ወይም ጄኖሳይድን፣ ረሃብንና ተመሳሳይ እርምጃዎችን እንዲካሄዱ የሚያደርጉ የቅስቀሳ ማስታወቂያዎች እየተንሸራሸሩበት እንደሚገኝ ግሎባል ዊትነስም የሰባሰባቸው መረጃዎች ያመላክታል። በኢትዮጵያ ጉዳይ የሚከታተሉ አዳዲስ ሰራተኞችን መቅጠሩን ፌስቡክ ቢገልጽም ቀደም ሲል ሲካሄድም የነበሩ ብሔርን ከብሔር ሃይማኖትን ከሃይማኖት የሚያጋጩ ማስታወቂያችን ፌስቡክም አንዳችም ቅድመ ማጣሪያ ሳያደርግ እንደሚያንሸራሽራቸው ተቀባይነት የሌለው ነው ሲሉ በግሎባል ዊትነስም የዲጂታል የዲሞክራሲ ስጋት ቡድን አባል የሆኑትም አቫሊ ተናግረዋል። በጥናት ማዕከሉ አባል የሆነው ዳግም አፈወርቂ እንደተናገረው ፌስቡክ በኢትዮጵያ ውስጥ ምን ተፈጠረ አልተፈጠረ ግድ የሚሰጠው ኩባንያ አይመስልም። የእነርሱ ዋነኛ ትኩረት ትርፍ ማግኘት ላይ ነው። ከዚህ አኳያ ዓለም አቀፋዊ ቁጥጥር ሊታቀብበትና ሊጫንበት ይገባል ሲል ጥሪም አቅርቧል። በስተመጨረሻም በጥንድ ጥናቱ ያካሄዱትም ድርጅቶች የአሜሪካ አስተዳደር እንደ አውሮፓ ሸሪኮቹ በግዙፉ የፌስቡክ ኩባንያ ላይ ጠበቅ ያለ ቁጥጥር እንዲያደርግም መቀጫም እንዲያከናንበው ሲሉም ጥሪ አቅርበዋል።
የአማራ ክልል የወቅቱ ፕሬዝዳንት ከስልጣን ለመልቀቅ ማሰባቸው እየተነገረ ነው። ከነጻ ወገኖች ማረጋገጥ ባይቻልም ከፍተኛ ቅሬታ በአመራሩ መካከል መፈጠሩ ታውቋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ሕግ ማስከበር በሚል በአማራ ክልል እየወሰደ ያለው የአፈና እርምጃ በህዝቡ ዘንድ እያመጣ ያለው ተቃውሞና በበታች አመራሮች መካከል እርስ በርስ ክፍፍል እስከ መፈጠር የደረሰባቸው ሁኔታዎች መፈጠራቸው በተለይም ከቤተሰብ ጭምር መጣ የተባለ ጫናን መሰረት አድርጎ የአማራ ክልል የወቅቱ ፕሬዝዳንትና ሰሞኑን አፈናውን በመደገፍ መግለጫ ሲሰጡ የነበሩት ዶክተር ይልቃል ከፋለ ከስልጣን ለመልቀቅ ለአማራ ብልጽግና ፓርቲ ጥያቄ አቅርበው ተቀባይነት እንዳላገኙ ታውቋል። የክልሉ ፕሬዝዳንት ጥያቄ ያቀረቡበት አስቀድመው የደገፉት የህግ ማስከበር እርምጃ በህዝቡ ዘንድ ከፍተኛ ተቃውሞ ያደረሰ ሲሆን በእሳቸውና ቤተሰቦቻቸው ላይ ህዝቡ ከፍተኛ ምሬት እያሰማ 4 ኪሎ የተቀመጠው የኦሮሞ ብልጽግና ፓርቲ ትላንት ህወሓት በህዝቡ ላይ ሲፈጽም የነበረውን ክህደት ዛሬ እንዴት በእናንተ አማካኝነት ድጋሚ ይፈጸማል የሚል ሰፊ ጫና እየተፈጸመባቸው ሲሆን አንዳንድ የቤተሰቦቻቸው አባላት ጭምር እየተፈጸመ ያለው ህግ ማስከበር ሳይሆን በቀጥታ በአማራ ህዝብ ላይ ጥቃት መፈጸም ፋኖን ማሳደድ ነው፣ የአማራ ህዝብ በአሁኑ ወቅት እያንዳንዱ ፋኖ ነው የሚል ቅሬታዎች እያደጉ መምጣታቸውና ከዚህ በላይ በስልጣኔ ልቀጥል አልችልም የሚል መልቀቂያ ማስገባታቸው ይነገራል። የአማራ ብልጽግና ፓርቲ የክልሉ ፕሬዝዳንት ያቀረቡትን የስልጣን መልቀቂያ ጥያቄ ምክንያት በማድረግ ውሳኔ ሳይሰጥ በዚህ ወቅት ልትለቅ አይገባም፣ የህግ ማስከበር ስራችንን እናጠናቀቃለን፣ ስራችንን ካጠናቀቅን በኋላ በጉዳዩ ላይ ውይይት ይደረግበታል፣ በኃላፊነት ቀጥል የሚል ውሳኔ መተላለፉና የስልጣን መልቀቂያ ጥያቄያቸው ተቀባይነት አለማግኘቱን ከባህር ዳር የሚወጡ ምንጮች ይገልጻሉ። የክልሉ ብልጽግና ፓርቲ ከፍተኛ አመራሮች የቀረቡ እነዚሁ ምንጮች በፓርቲው ከፍተኛ አመራሮች መካከልም ህግ ማስከበሩ ይፈጸማል ተብሎ አስቀድሞ ሲመከር ከነበረበትም በከፋ ሁኔታ በህዝቡ ላይ እየተፈጸመ ያለው ጫና፣ በፋኖ አባላት ላይ የሚፈጸመው ማሳደድ በህዝቡ ዘንድ ያደረሰውን ቁጣ መሰረት አድርጎ እንደመጀመሪያው አለመደገፍና ጉዳዩ ከአቅማችን በላይ ነው፣ የፌዴራል መንግስቱ የሚወስደው እርምጃ ነው የሚሉ ራስን መከላከሎች በተለያዩ አካባቢዎች አመራሮቹ ለህዝቡ ጭምር መናገር መጀመራቸው የተገለጸ ነው። የአማራ ክልል በይፋ የወቅቱ የክልሉ ፕሬዝዳንት ከስልጣን ለመልቀቅ ጥያቄ ስለማቅረባቸው የሰጠው መግለጫ የለም። የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ የእነ አቶ ስብሐት መፈታት ጉዳይ ትልቅ ጉዳይ አይደለም ከሚል መግለጫ መስጠት ጀምሮ በአማራ ክልል እየተካሄደ ያለውን የአፈና እርምጃ ህግ ማስከበር ነው፣ በማንም ጣልቃ ገብነት የምናካሂደው አይደለም የሚል መግለጫ መስጠታቸውና ከፌዴራል መንግስት ጋር ተባበርን ብለው እየወሰዱ ያለውን የአፈና እርምጃ በተመለከተ በተለይም በባህር ዳር ተቀምጠው በህገወጥ ልዩ ኮማንድ ፖስት ስም አፈናውን ከሚያስተባብሩት ጀነራል አበባው ታደሰና ሌሎችም የኮሚቴ አባላት ጋር እየወሰዱት ያለው እርምጃ የተሳካና የሚያስመሰግናቸው ነው በሚል የአሸባሪ ህወሓት ልሳኖች ጭምር ማመስገናቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ገና ከጅማሬው በግብጽ መንደር ስጋትና ጭንቀትም ያፈጠሩት የኢትዮጵያ ዋሊያዎች በዛሬው ግጥሚያም ፈርዖኖችን 2-0 በመቅጣትም ደማቅ ታሪክም ሰርተዋል። በአሰልጣኝ ውበቱ አባተ የሚመራው የኢትዮጵያ ዋሊያ የእግር ኳስ ብሔራዊ ቡድን ከግብፁ አቻው ከፈርዖኖቹ ጋር ወሳኝ ግጥሚያም ዛሬ ምሽት ማላዊ ውስጥ ይካሄዳል። ለ17ኛ ጊዜ የሚገናኙት የኢትዮጵያና የግብጽ ብሔራዊ ቡድኖች በመጪው የፈረንጆቹ 2023 በምዕራብ አፍሪካዊቷ በኮትዲቯር በሚካሄደው የአፍሪካ እግር ኳስ ዋንጫ ተሳታፊ ለመሆን በሚያደርጉት ወሳኝ ፍልሚያ ግብጽ አንጋፋና በሳል ተጫዋቾቿን በጉዳትና በኮቪድ-19 ምክንያት ያጣች ሲሆን በኢትዮጵያ በኩል መጠነኛ ጉዳት የአማካኝ መስመር ተጫዋቹ ሱራፌል ዳኛቸውም ልምምድ አለማድረጉም ታውቋል። ከማላዊ ቡድን ጋር ቀደም ሲል 2-1 በሆነ የአሸናፊነት ውጤት የተለያየው የኢትዮጵያ ዋሊያ ብሔራዊ ቡድን ጊኒን 1-0 ካሸነፈው ከግብፁ ፈርዖን ቡድን ጋር ቀደም ባሉት ጊዜያት ባደረጉት 16 የተለያዩ ግጥሚያዎችም ግብጽ 11 ጊዜያት ኢትዮጵያን ስታሸንፍ ኢትዮጵያ 2 ጊዜያት በማሸነፍ 3 ጊዜያት አቻ በመሆን ወጥተዋል። በአጠቃላይ 58 ግቦች ሁለቱ ቡድኖች አስቆጥረዋል። ግብጽ በዚህ ወሳኝ ግጥሚያዎቿ ላይ በኢትዮጵያ ላይ 47 ግቦችን ያስቆጠረች ሲሆን ኢትዮጵያም በአጸፋው በግብጽ መረቦች ላይ 11 ግቦችን ማስቆጠሯም ዘገባዎችም ይገልጻሉ። ዘግይቶ በደረሰን ዜናም ገና ከጅማሬው በግብጽ መንደር ስጋትና ጭንቀትም ያፈጠሩት የኢትዮጵያ ዋሊያዎች በዛሬው ግጥሚያ ፈርዖኖችን 2-0 በመቅጣትም ደማቅ ታሪክም ሰርተዋል። ጨዋታው በተጀመረ በ21ኛው ደቂቃ ላይ በዳዊትም ሆቴሳ እና በ39ኛው ደቂቃ ላይ በሽመልስ በቀለ በተገኙ ግቦች ኢትዮጵያ ከ25 ዓመታት በኋላ የግብጽ ፈርዖኖችን ማሸነፍ እንደምትችል በተግባር አስመስክራለች። የህብር ራዲዮ ዝግጅት ክፍል ለብሔራዊ ቡድናችን ለስፖርት ቤተሰቦች እንኳን ደስ ያላችሁ እንኳን ደስ ያለን ማለት ይወዳል።
በመተከል ዳንጉር በኦነግ ሸኔ ታጣቂዎችና በህወሓት ታጣቂዎች በተወሰደ ጥቃት በአማራ ብሔር ተወላጆች ላይ አሰቃቂ ግድያ ተፈጸመ። ንብረት ዘረፋም ተካሂዷል። በመተከል ዞን ዳንጉር ወረዳ አውጃሚስ በረሃ ኦነግ ሸኔ፣ የጉሙዝ ታጣቂዎችና ሳምሪ የተሰኘው የትህነግ ቡድን በጥምረት በከባድ መሳሪያ በፈጸሙት አሰቃቂ ጥቃት በርካታ የአማራ ብሔር ተወላጆች መገደላቸውን፣ አንዲት ነፍሰ ጡር እናት ከነባለቤቷ መገደሏን፣ የተፈጸመው ግድያ አሰቃቂ መሆኑን ባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ገልጿል። በአሳዛኝ መልኩ በግፍ ከተገደሉት መካከል አቶ አማኑ፣ ወይዘሮ ፍትፍቴ፣ የአቶ አማኑ ነፍሰ ጡር ባለቤት አቶ ሰውነት፣ አቶ ካሳ የሁለት ልጆች አባት፣ ወይዘሮ አበቡ የካሳ እህት እንደሚገኙበትና በተጨማሪም 3 ሴቶችና 2 ሌሎች የአማራ ብሔር ተወላጆች በገዳይ ቡድኑ ታፍነው መወሰዳቸውን፣ በአጠቃላይ በዚህ ጥቃት እስካሁን 11 የአማራ ብሔር ተወላጆች ሲገደሉ በርካታ ሀብትና ንብረት መዘረፉን ባልደራስ ለእውነተኛ ዲሞክራሲ ፓርቲ በማህበራዊ ገጹ አስታውቋል። ይህ በእንዲህ እንዳለ ዛሬ ከአሶሳ ወደ አዲስ አበባ ሲጓዙ በኦነግ ሸኔ የታገቱ አማሮች አድራሻቸው መጥፋቱ የተገለጸ ሲሆን ከቤንሻንጉል ጉሙዝ አሶሳ ወደ አዲስ አበባ ሲጓዝ ከነበረ መለስተኛ አውቶቡስ ውስጥ መታወቂያቸው እየተነበበ ከተለዩት በኋላ 6 የአማራ ብሔር ተወላጆች ተመርጠው በኦነግ ሸኔ ታጣቂዎች መታገታቸውና የታገቱት ሜጃ የተባለ ቦታ ላይ ሲደርሱ እንደሆነ የታጋች ቤተሰቦች ማረጋገጣቸውን፣ ከታገቱት መካከል 4ቱ ወንዶች ሲሆኑ 2ቱ ሴቶች መሆናቸው ፓርቲው ጨምሮ ገልጿል። ከአራቱ ወንዶች መካከል ሁለቱ ከመኪና ሲያስወርዷቸው ልብሳቸውን አስወልቀው እንደነበር የገለጹት የዓይን እማኞች ወደ ጫካ ባስገቧቸው ቅጽበት ሁለት ጊዜ የጥይት ድምጽ መስማታቸውን የተናገሩ ሲሆን መኪና ውስጥ የነበሩ ሌሎች 12 ተሳፋሪዎች መታወቂያቸው ተነቦ አማራዎች አለመሆናቸው ስለተረጋገጠ ሰላማዊ ጉዟቸውን መቀጠላቸውን፣ አሸባሪ ቡድኑ ሰዎችን ከማገቱ በፊት በእጃቸው ያገኘውን ገንዘብ ሁሉ መንጠቁን፣ ቡድኑ በአካባቢው ባሉ አንዳንድ ያገዛዙ ባለስልጣናት እንደሚደገፍ ጭምር ተገልጿል። ጠቅላይ ሚኒስትር አብይ አህመድ የሚመሩት የብሔራዊ ጸጥታ ኮሚቴ ትላንትና ባደረገው ስብሰባ በኦሮሚያ ክልል በኦነግ ሸኔ ላይ የምናደርገውን ድምሰሳ አጠናክረን ፈጽመናል፣ በአማራ ክልል እየተፈጸመ ያለው የህግ ማስከበር እርምጃ ይቀጥላል በማለት ትጥቅ ለማስፈታት በፋኖ ላይ የሚወስደውን ጥቃት ለማጠናከርና በጋዜጠኞች፣ አክቲቪስቶችና የፖለቲካ ፓርቲ አመራሮች ላይ እየወሰደ ያለውን እርምጃ ህጋዊ መሆኑን በመግለጽ ይህንኑ አጠናክሮ እንደሚቀጥል ጠንከር ያለ የማስፈራሪያ መግለጫ ማውጣቱን ጠቅሰን መዘገባችን ይታወሳል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ ወዲህ በኦሮሚያ ክልል ምስራቅና ምዕራብ ወለጋ፣ በሰሜን ሸዋ፣ በምዕራብ ሸዋና በቤንሻንጉል በደቡብ ክልል የተለያዩ አካባቢዎች በአማራ ብሔር ተወላጆች ላይ ባነጣጠረ ጥቃት በሺህ የሚቆጠሩ የአማራ ብሔር ተወላጆች የተገደሉ ሲሆን በመቶ ሺህ የሚቆጠሩ በተለያዩ አካባቢዎች ተፈናቅለው በችግር ላይ እንደሚገኙ ተደጋግሞ መገለጹ ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ራሷን ከዩክሬን በገነጠለችው በሞስኮም እውቅና ባገኘችው ዶኔስክ ውስጥ የቅጥረኝነት ጦርነት ሲያካሂዱ በነበሩ 3 የውጭ ታጣቂዎች ላይ የሞት ቅጣት ተበየነባቸው። ለዩክሬን የተሰለፉትም እንግሊዛዊው አይደን አስሊን፣ ሸዋን ፒነር እና ሞሮኮዊው ሳዲን ኢብራሂም ጥፋተኛ መሆናቸውን በመረጋገጡ ዛሬ የሞት ብይን ተላልፎባቸዋል ሲል የሩሲያው የዜና አገልግሎትም TR ዘግቧል። ካለፈው የካቲት ወር ጀምሮ በሩሲያ በኩል እውቅና ባገኘችው ዶኔስክ ውስጥ የሽብር እንቅስቃሴ እንዲካሄድ አድርገዋል የተባሉትም ሶስቱ ሰርጎ ገቦችም የተለያዩ ውንጀላዎች የቀረበባቸው ሲሆን ግለሰቦቹም በመንግስት ግልበጣ ላይም ተሰማርተዋልም ተብሏል። የሞት ብይን የተላለፈባቸው ሶስቱ የውጭ ሀገር ዜጎች ይግባኝ የመጠየቅ መብታቸው የተጠበቀ ነው የተባለ ሲሆን ይግባኙ ተቀባይነት ካገኘ የሞት ብይኑ ወደ 25 ዓመትም ጽኑ እስራትም ይቀየራል። ካልሆነ ግን በአልሞ ተኳሾች በጥይት ተደብድበው ይገደላሉም ተብሏል። እንግሊዝ ሁለቱ ዜጎቿም በጄኔቫ ኮንቬንሽን መሰረትም ተገቢውን እንክብካቤ እንዲያገኙ ተማጽኖም አቅርባለች። የዶኔትስክ ባለስልጣን በበኩላቸው በአሸባሪነት የተያዙ የእንግሊዝ ዜጎች አሸባሪዎች በመሆናቸው የዓለም አቀፉ የጄኔቫ ሕግ አይመለከታቸውም ብለዋል። የሩሲያና የዩክሬን ጦርነት አንዳንድ ዓለም አቀፍም ወዶ ዘማቾችን ማሳተፉም በስፋትም ይነገራል።
በጎንደር ማክሰኝት ላይ በመንግስታዊ አፋኝ ቡድን በከባድ መሳሪያ የታገዘ ጥቃት መፈጸሙን የአማራ ፋኖ አንድነት በጎንደር ሰብሳቢ ሻለቃ ሰፈር መለስ ተቃውሞ። ሰሞኑን በጎንደር ማክሰኝት ከተማ በመንግስት ታጣቂዎች በንጹሃን ላይ የተወሰደ የከባድ መሳሪያ እርምጃ ለእኔ መንግስታዊ ሽብር ነው ሲሉ የአማራ ፋኖ አንድነት በጎንደር ሰብሳቢ ሻለቃ ሰፈር መለስ በስልክ ባደረጉት ቃለ ምልልስ ገልጸዋል። በተለያዩ ግንባሮች ከመንግስት ጋር አብረን ወረራን ስንመክት ቆይተናል። በቀጣይም በአማራ ክልልም ይሁን በአገር አቀፍ ደረጃ የሚገጥሙንን ማናቸውንም የጸጥታና የሰላም ችግሮችን በጋራ ለመቅረፍ በሰላም እየመከርን በነበረበት ወቅት ይህ መፈጸሙ ክህደት ነው ሲሉ ገልጸውታል። አሁን ላይ ህግ በማስከበር ሽፋን በፋኖች፣ በአክቲቪስቶች፣ በጋዜጠኞችና በፖለቲካ ድርጅት ኃላፊዎችና አባላት ላይ እየተወሰደ ያለው ጅምላ እስር፣ እገታና የንጹሃን ግድያ አሳዝኖናል፣ በአስቸኳይ ሊቆም ይገባል ሲሉ ጠይቀዋል። ከሰሞኑ በድርድር ስም የሚካሄዱ እንቅስቃሴዎችን እየሰማን ነው። እንቅፋት ሊሆን ይችላል ተብሎ የታሰበውን ፋኖን አስቀድሞ ለማሸማቀቅና ለማዳከም የተሸረበ ሴራ መሆኑን ተረድተናል፣ ግን አይሳካም ሲሉ አስተያየታቸውን ገልጸዋል። የአማራ አጽመ ርስት የሆኑትን ወልቃይትና ራያን ከዚህ በኋላ ለህወሓት መስጠት የመጨረሻው ቀይ መስመር መርገጥ ነው ሲሉ ሻለቃ ሰፈር መለስ ተናግረዋል። ይህ በእንዲህ እንዳለ በአማራ ክልል የተለያዩ አካባቢዎች በጎጃምና በወሎም የፋኖ አባላትን አሳዶ ለመያዝና ትጥቅ ለማስፈታት ለመግደል የሚደረገው ሙከራ በተጠናከረ መንገድ መቀጠሉን ዛሬ የወጡ ተጨማሪ መረጃዎች ይገልጻሉ። በተለይም በጎጃም የተለያዩ አካባቢዎች ትላንት የፋኖ መሪ ዘመነ ካሴና ምክትል መሪው መቶ አለቃ ማስረሻ ሰጤን ለመያዝ የሚደረገው እንቅስቃሴ ህዝቡን በማሸበር ሰብአዊ መብት ጥሰት በመፈጸም ጭምር እየተፈጸመ ሲሆን፣ በተጨማሪም የመንግስት ታጣቂዎች ወጣት ሴቶችን እስከ መድፈር የደረሱበት አስነዋሪ ተግባር መፈጸሙም የጥቃቱ ሰለባዎችን ጭምር ማስፈራራታቸው ታውቋል። በምስራቅ ጎጃም ዞን ባሶ ሊበን ወረዳ አንጀም በተባለ ቀበሌ የመንግስት ሚሊሻዎች በምሽት ቤት ሰብረው በመግባት ሁለት እህትማማቾችን ከታላቋ የ10 ዓመት ልጅ ፊት አስገድደው ከደፈሩ በኋላ አሰቃቂ ድብደባ እንደፈጸሙባቸው የአካባቢው መረጃ መሰረት አድርጎ ጋዜጠኛ ሙሉቀን ተስፋው ይፋ አድርጓል። የጥቃቱ ሰለባዎች ፍትህ እንዲሰጣቸው ሲጠይቁ ካድሬዎቹ ነገሩን በእርቅ እንዲፈጽሙ ካልሆነ ግን ለህይወታቸው ዋስትና መስጠት እንደማይችሉ መናገራቸውን፣ ጥቃቱን የፈጸሙት በመንግስት ጥበቃ ሲኖራቸው የተጎዱት ክብራቸውንም ፍትህንም አጥተዋል በማለት የተጎዱትን እህትማማቾች በስልክ ማነጋገሩን ከዚህ በላይ ለመጻፍ የማያስችል ብዙ ሰቆቃ እንደደረሰባቸው ገልጾ የኢትዮጵያ ህግ ባለሙያ ሴቶች ማህበር ካላችሁ እንደዚህ ያሉ በገጠር ፍትህ ለተነፈጉ እህቶቻችን ትደርሱ ዘንድ ጠይቃለሁ በማለት ጥሪውን አቅርበዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በጓዳ ከህወሓት ጋር የሚያደርገውን ድርድር ለማሳካትና ወልቃይትና ራያን አሳልፎ ለመስጠት እነ ብርጋዴር ጀነራል ተፈራ ማሞን ከማፈን ጀምሮ በየደረጃው እየወሰዳቸው ያሉ በጋዜጠኞች፣ በአክቲቪስቶች፣ በፋኖ አባላት ላይ የማሳደድና የአፈና እስር ሳይበቃ የተለያዩ የፋኖ አባላት ላይ የወሰደው የግድያ እርምጃ ፍጹም ክህደት ነው የሚል ተቃውሞች በህዝቡ ዘንድ በጉልህ እየተሰሙ መሆናቸው ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአፋር ክልል ውስጥ በተከሰተው ድርቅ ሳቢያም በርካታ ህጻናት ህይወታቸውን ማጣታቸውን ዓለም አቀፉ የሕክምና ተቋም አስታወቀ። አሶሴትድ ፕሬስም የሆስፒታል ምንጮችንና መንግስታዊ ያልሆነው የዓለም አቀፉ የድንበር የለሽ ዶክተሮች ወይም Doctors Without Border ን ጠቅሶ እንደዘገበው በቅርቡ በአፋር ክልል ውስጥ ከረሃብና ከድርቅ ጋር በተያያዘ በትንሹ 35 ህጻናት ባለፉት 8 ሳምንታት ውስጥ ሞተዋል። እነዚህ ህጻናት ወደ ሆስፒታል ቢወሰዱም በሆስፒታሉ ተቀባይነት ካገኙ በኋላ ከ48 ሰዓታት የዘለቀ ህይወትን መዝራት አልቻሉም ይላል የዓለም አቀፉ የድንበር የለሽ ዶክተሮች ለመገናኛ ብዙሃን ባሰራጨው መግለጫ። የድርጅቱም የኢትዮጵያ ተወካይ የሆኑት ራፌል ቬቼት አሁን የገጠመን ችግር ገና ኢምንት ነው፣ የምናያቸው ሁኔታዎች ግን አሳዛኝና አስፈሪ ናቸው በማለትም ስጋታቸውን ገልጸዋል። የዱብቲ ሆስፒታል ዳይሬክተር ሁሴን አዳም በበኩላቸው ህጻናት መሞታቸውን ለአሶሴትድ ፕሬስም በማረጋገጥ የአፋር ክልልን ከትግራይ ክልል በሚያዋስነው አካባቢም ጦርነትን ሸሽተው የሚመጡ ህጻናትም የዱብቲ ሆስፒታል ማጨናነቃቸውን፣ በምግብ እጦትም የተጎዱ ህጻናት ቁጥራቸው ከቀን ወደ ቀን እየጨመረ መምጣቱን፣ የሆስፒታሉ ኮሪደሮችም ሳይቀር በተጎጂዎች በአሁኑ ወቅት ድንኳኖችን መትከልም ተገደናልም ብለዋል። በአሁኑ ወቅትም ሰዎች ከምግብ እጥረት ጋር በተያያዘ አይሞቱም የሚል መግለጫ በመንግስት በኩል ከተሰማ በኋላ ከ35 በላይ ህጻናት ሞተዋል መባሉ አግባብነት ያላቸው የመንግስት ባለስልጣናት ለመረጃ ያላቸው ቀረቤታነት አሊያም ግዴለሽነትን ያመላክታልም ተብሏል። የዓለም አቀፉ የምግብ ፕሮግራም WFP በአፋር ክልል ከ1 ሚሊዮን በላይ ዜጎች ከረሃብ ጋር እየተጋፈጡ ናቸው ማለቱን በትላንትናው ዘገባችን መጥቀሳችን ይታወሳል።
በላስ ቬጋስ በድንገተኛ አደጋ ሕይወቷ ያለፈው ወጣት የፍትሐትና የሽኝት ፕሮግራም ተካሄደ። በላስ ቬጋስ ከተማ በድንገተኛ የመኪና አደጋ ሕይወቷ ያለፈው የ22 ዓመቷ ወጣት እምነት አለሙ አስማማው የጸሎትና የሽኝት ፕሮግራም በከተማው በሚገኘው ደብረ ምሕረት ቅዱስ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛሬው ዕለት በታላቅ መንፈሳዊ ስነ ስርዓት ቤተሰቦቿ፣ ወዳጅ ዘመድና በርከት ያለው የኮሚኒቲ አባላት በተገኙበት ተካሂዷል።
ወላጆች ብቻ ሳትሆኑ ቤተ ክርስቲያንም አዝናለች። Community ውም ሁሉም ልጅ የወለደ ስለሆነ፣ ልጅ የሚያሳድግ ስለሆነ፣ ሁሉም እንደ ልጁ አድርጎ ስለሚያይ ሁሉም ሀዘንተኛ ነው እና እግዚአብሔር ከዚህ ሀዘን ያጽናናችሁ።
የቤተ ክርስቲያኒቱ አባልና ወጣት ዘማሪ የሆነችው ወጣት እምነት አለሙ በድንገተኛ የመኪና አደጋ ሕይወቷ ጁን 1 ቀን 2022 ዓ.ም እንደ አውሮፓውያን አቆጣጠር በዚህ በከተማው ካለፈ በኋላ ከቤተሰብና ወዳጅ ዘመድ አልፎ በማህበረሰቡ ዘንድ ድንገተኛ ህልፈቷ ከፍተኛ ድንጋጤ የፈጠረ ሲሆን ሕይወቷ ባለፈበት ስፍራም ባለፈው አርብ ወላጆቿ፣ የቤተ ክርስቲያኒቱ የሰንበት ትምህርት ቤት ዘማሪያን፣ የሃይማኖት አባቶች በተገኙበት የጸሎትና የሻማ ማብራት ስነ ስርዓት ተካሂዷል። የሰንበት ትምህርት ቤት ዘማሪ ጭምር የሆኑት ከወላጇ ወይዘሮ የሺ አሳየኝና አባቷ አቶ አለሙ አስማማው በባህር ዳር ከተማ የተወለደችውና ያደገችው ወጣቷ ዘማሪ እምነት አለሙ በ14 ዓመቷ ወደ አሜሪካ የመጣች ሲሆን የሁለተኛ ደረጃ ትምህርቷን በጥሩ ውጤት አጠናቃ በሶስተኛ ዓመት የኮሌጅ ትምህርቷን በመከታተል ላይ የነበረችና በማህበረሰቡ ዘንድ በቤተ ክርስቲያን አገልግሎቷ ጭምር የታወቀች በበጎ ምግባር የምትጠቀስ ነበረች።
በዚህ ዕለት አብያተ ክርስቲያናቱ ባሉት በዚህ በከተማችን በሐመረ ኖህ ኪዳነ ምሕረት በዚህ ትልቅ ደብር በደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ወለተ ጻድቅም ስናስባት አርፍደናል። እግዚአብሔር ምሕረት እንዲሰጣት ወላጆችንም እንዲያጽናና እግዚአብሔር ከጠዋት ጀምረን ስንጸልይ ቆይተናል። ደግሞ አሁን እዚህ ቦታ ላይ በህብረት በዚህ መልኩ ምሕረትን እየጠየቅን ያለ ነውና ወላጆች እግዚአብሔር የመጽናናት ጌታ በውስጣችሁ የሚያጽናናውን ኃይለ መንፈስ ቅዱስ ልኮ በሕይወታችሁ ዘመን የእሱ ምሕረት ቸርነት ከእናንተ ጋር እንዲሆን የአምላካችን ፈቃድ ይሁንልን። ሌላ ምንም ማለት አይቻልም። እግዚአብሔር አምላክ በመጨረሻዋ ቀን ምሕረትን ይስጣት። እግዚአብሔር ከሁላችን ጋር ይሁን።
የመኪና አደጋውን ያደረሰው አሽከርካሪ በጊዜው አምልጦ የነበረ ሲሆን ዘግይቶ በፖሊስ ቁጥጥር ስር ውሎ በእስር ቤት እንደሚገኝ ፖሊስ አስታውቆ ነበር። የህብር ሬዲዮ ዝግጅት ክፍል በወጣቷ ዘማሪ እምነት አለሙ አስማማው ሞት የተሰማንን ሐዘን እየገለጽን ለቤተሰቦቿ፣ ወዳጅ ዘመዶቿ፣ በአጠቃላይ ለማህበረሰባችን መጽናናትን እንመኛለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በነ ጋዜጠኛ ተመስገን ደሳለኝ ላይ የተፈቀደው ዋስትና ሳይከበር ተሻረ። የፌዴራል የመጀመሪያ ደረጃ ፍርድ ቤት ከትላንት በስቲያ በ10,000 ብር ዋስትና እንዲወጡ ውሳኔ የሰጠላቸው ጋዜጠኞች ተመስገን ደሳለኝ፣ መዓዛ መሐመድና ሰለሞን ሹምዬ ጉዳይ ዋስትናው ከተከፈለና ቤተሰብ ሁሉን አጠናቆ ፖሊስ የፍርድ ቤት ትዕዛዝ አክብሮ ሳይፈታቸው ይግባኝ ማለቱን ተከትሎ ዛሬ ያልተከበረው ዋስትና ተሽሯል። ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ መዓዛ መሐመድና ሰለሞን ሹምዬ ለተጨማሪ 8 ቀናት በእስር እንዲቆዩ ያልተከበረውን ዋስትና የሻረው ፍርድ ቤት ወስኗል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ሶስቱ የመገናኛ ብዙሃን ባለሙያዎች እያንዳንዳቸው በ10,000 ብር ዋስትና ከእስር እንዲለቁ የተሰጠውን ትዕዛዝ ፖሊስ አስቀድሞ አክብሮ ይግባኝ መጠየቅ የነበረበት ቢሆንም ውሳኔውን ተግባራዊ ሲያደርግ ይግባኝ ጠይቄያለሁ በሚል ላለፉት 2 ቀናት በህገወጥ መንገድ አስሮ አቆይቶ ዛሬ ፍርድ ቤት በቀረቡበት ወቅት ይግባኙን የተመለከተው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት በታችኛው ፍርድ ቤት የተሰጠውን የዋስትና መብት ሽሬያለሁ ሲል ወስኗል። ሶስቱ ጋዜጠኞች በእስር እንዲቆዩና ፖሊስ ምርመራውን እንዲቀጥል ፍርድ ቤቱ ትዕዛዝ የሰጠ ሲሆን በዚህ መሰረት ለፖሊስ ተጨማሪ 8 ቀናት የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ውሳኔ ከሰጠበት ቀን ጀምሮ የሚቆጠር ጊዜ ለፖሊስ ተፈቅዷል ያለ ሲሆን በጋዜጠኞቹ ላይ ለሰኔ 7 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። የጠቅላይ ሚኒስትር አብይ አህመድ አገዛዝ በጋዜጠኞችና በማህበረሰብ አንቂዎች ወይም አክቲቪስቶች፣ ፖለቲከኞችና የጦር መሪዎች፣ የፋኖ አባላትና ልዩ ኃይል አባላት ፋኖን አንመታም በሚል የታሰሩትን ጨምሮ እየወሰደ ያለውን የአፈና እርምጃ ህግ ማስከበር ነው ሲል የገለጸ ሲሆን ትላንት ጠቅላይ ሚኒስትሩ የሚመሩት የጸጥታ ምክር ቤት ባወጣው መግለጫም በህግ ማስከበር እርምጃው አጠናክረን እንቀጥላለን፣ በጋዜጠኞች ላይም እርምጃው ይቀጥላል ማለቱ ይታወሳል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ የመንግስት እስር ድርጊትን የኮነነ ሲሆን በውጭ ሀገር የሚገኙ የጋዜጠኛ መብት ተሟጋችና የሰብአዊ መብት ድርጅቶች በጋዜጠኞች፣ ፖለቲከኞች ላይ እየተወሰደ ያለውን እስር እርምጃ ተቃውመዋል። ጠቅላይ ሚኒስትር አብይ አህመድ አስተዳደር በጉልበት እየሄዱበት ያለው እርምጃ ከህወሓት ጋር የሚያደርጉትን የጓዳ ድርድር ተግባራዊ ለማድረግ መንገድ እየጠረጉ ሲሆን ይህንኑ ይቃወማሉ ያሏቸውን አስቀድመው በማሰር የአፈና እርምጃቸውን አጠናክረው ለመቀጠልና ስልጣናቸውን በጉልበት ለማረጋገጥ ወስነዋል የሚል ወቀሳ ተደጋግሞ እየተሰማ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና ከፍተኛ ባለስልጣናቶቻቸው በሶማሊያው አዲሱ ፕሬዝዳንት ሐሰን ሼክ መሐመድ በዓለ ሲመት ላይ ለመገኘት ሞቃዲሾ ገቡ። ፕሬዝዳንት ሐሰን የጅቡቲም፣ የኬንያ፣ የግብጽና የተለያዩ አገር መሪዎችና ከፍተኛ ባለስልጣናትን ተቀበሉ። አሸባሪዎች ከበዓለ ሲመቱ ቀደም ሲል ወደ ሞቃዲሾ አውሮፕላን ጣቢያ ሞርታሮችን ማስወንጨፋቸው ተሰማ። የፕሬዝዳንት ሐሰን ሼክ መሐመድ በዓለ ሲመትን ለመታደም የኢትዮጵያው ጠቅላይ ሚኒስትር አብይ አህመድን ጨምሮ የ20 አገራት መሪዎች የተቀበሉት የሶማሊያው ጠቅላይ ሚኒስትር መሐመድ ሁሴን ሮቤል ለመሪዎቹ በሞቃዲሾ ዓለም አቀፍ አውሮፕላን ጣቢያም ተገኝተው ከፍተኛ አቀባበል አድርገውላቸዋል። በአየር መንገዱም ቅጽር ግቢ በተጣለው ትልቅ ድንኳን ውስጥ በዓለ ሲመቱ በነገው ዕለት የሚከናወን ሲሆን ለደህንነት ሲባል ፖሊስ እስከ ሐሙስ ንጋት ድረስ የዘለቀ የሰዓት እላፊ በተሽከርካሪዎችና በእግረኞች ላይ በሞቃዲሾ ውስጥም ጥሏል። በአዲሱ የሶማሊያ የሽግግር ሂደትና በአዲሱ ፕሬዝዳንትም ሼክ መሐመድ ሹመትም ደስታቸውን የገለጹት አብይ አህመድ የኢትዮጵያና የሶማሊያ ግንኙነት ተጠናክሮ ይቀጥላልም ሲሉ የተናገሩ ሲሆን ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ሐሰን ለመጀመሪያ ጊዜ በግንባር መገናኘታቸውም ከሞቃዲሾ የወጡ ዘገባዎችም ገልጸዋል። በበዓለ ሲመቱ ላይ የግብፁ ጠቅላይ ሚኒስትር ሙስጠፋ ማዱቤል፣ የተባበሩት አረብ ኤሚሬት የውጭ ጉዳይ ሚኒስትር ሼክ ሻቦት፣ የጅቡቲው ፕሬዝዳንት ኡስማኤል ኡመር ጉሌህ፣ የኬንያው ኡሁሩ ኬንያታ ቀደም ሲል መቃደሾም ገብተዋል። ይህ በዚህ እንዳለ ከፍተኛ የደህንነትና የጸጥታ ቁጥጥር ባወደቀባት በዓለም አቀፍም የሶማሊያው አውሮፕላን ጣቢያ ማለትም በሞቃዲሾ የዓለም አቀፉ አውሮፕላን ጣቢያ ላይ ወደ 6 የሚጠጉ ሞርታሮች ከበዓለ ሲመቱም ከሰዓታት ቀደም ብሎ መወርወራቸውም በሰው ላይ ጉዳት ያለማድረሳቸውን ለጉዳዩም ኃላፊነት እስካሁን ድረስ የወሰደ ቡድን ያለመኖሩን ከሞቃዲሾ የወጡ ዘገባዎችም ገልጸዋል።
በጦርነት ለወደሙ አካባቢዎች ተገቢውን ትኩረት አልሰጠም የሚባለው የጠቅላይ ሚኒስትር አብይ አህመድ አስተዳደር በአዲስ አበባ ውስጥ ያስገነባቸውን ዘመናዊ መኖሪያ ቤቶችን በቀጣይ እሁድ አስመርቆ ለባለስልጣናት ሊያከፋፍል ነው። የፌዴራል ተቋማት ከፍተኛ አመራሮች በ18 ወራት ውስጥ በዘመናዊ መንገድ ተገንብቶ በፍጥነት የተጠናቀቀና የፊታችን እሁድ የሚመረቅ የገርጂ መኖሪያ መንደርን የጎበኙ ሲሆን ይሄው ቤት ለከፍተኛና ዝቅተኛ ባለስልጣናት ይከፋፈላል የተባለ ሲሆን ከዚህ ቀደም የመንግስት ቤት የተሰጣቸው ባለስልጣናት በተጨማሪ ለሌሎች የሲቪልና ወታደራዊ ባለስልጣናት በተጨማሪ የሚሰጥ ሲሆን ከዚህ ቀደም ለመከላከያ ሰራዊቱ ተሰርተዋል ከተባሉት ቤቶች የተለዩና በ3 ቢሊዮን ብር የተሰራ ዘመናዊ የጋራ መኖሪያ ህንጻ መሆኑ ተገልጿል። የሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ፣ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ፣ ሌላው የደህንነት አካል የሆነው አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር አቶ ወርቁ ጋቼና የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሮ ፍሬህይወት ታምሩ፣ የፌዴራል ፖሊስ ምክትል ኮሚሽነር ዘላለም መንግስቴ በጋራ ባደረጉት ጉብኝት የመኖሪያ መንደሩን ጎብኝተዋል። በቅርቡ የጠቅላይ ሚኒስትር አብይ አህመድ አስተዳደር ከ500 የሚበልጡ መኖሪያ ቤቶችን ለመከላከያ ሰራዊቱ የተለያዩ አመራሮች በተጨማሪ ያከፋፈለ ሲሆን በ18 ወራት ውስጥ ተጠናቀቀ የተባለው ግዙፍ የጋራ መኖሪያ ቤት በ3 ቢሊዮን ብር የተሰራ ሲሆን የጠቅላይ ሚኒስትር አብይ አህመድ አስተዳደር ከነዚህ ቤቶች በተጨማሪ በቅርቡ በአዲስ አበባ ከተማ ውስጥ ከህዳሴ ግድብ ቀጥሎ ከፍተኛ ወጪ ያስወጣል የተባለው በ49 ቢሊዮን ብር አዲስ ቤተ መንግስት ለመገንባት በዝግጅት ላይ ሲሆን ከቦታ ጠረጋ ጨምሮ እንቅስቃሴ መጀመሩና በአንጻሩ በጦርነት ለተጎዱ አካባቢዎች በተለይም በአማራና አፋር ክልል ከ39 ቢሊዮን ብር በላይ ወጪ የሚጠይቁ የጤና ተቋማት የወደሙትን ጨምሮ ትምህርት ቤቶች፣ የተለያዩ የአገልግሎት ሰጪ ተቋማት ጭምር ትኩረት ሳያገኙ ጦርነቱ ከተጀመረ በኋላ የተገነባው ይህ ህንፃ የመንግስትን የትኩረት አቅጣጫ ያሳያል የሚሉ ጉብኝቱን ተከትሎ የሚወጡ ቅሬታዎች የገለጹ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር በቅርቡ ለያዝነው የ2014 ዓ.ም ካጸደቀው 120 ቢሊዮን ብር ተጨማሪ በጀት ውስጥ ለአማራና አፋር ክልል በጦርነቱ ሳቢያ ለጉዳት ለደረሰባቸው መሰረተ ልማት ግንባታ በሚል 5 ቢሊዮን ብር ሲመድብ ከ120 ቢሊዮኑ ከ90% በላይ ለመከላከያ ሰራዊት ተጨማሪ በጀት መበጀቱ በጊዜው ወቀሳ ሲያስነሳ ቆይቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።